የጥበብ አድባር ቤቴ ገብታለች። አያትዬ ያለች ከነፈገግታዋ፣ እዚህ ያሉ በጣም ውድ ባለሙያዎች አሉ እና ያቺ moment ወደዚህ ነገር የገባሁበት እንዳልሽው፣ አዎ ሰው የሚያቀኝ ነገር አለ፣ የነበረው ነገር አለ፣ በራሴ ነገር ያሉት እንደዛ ደምቆ ታይቱ። መጽሐፍ ቅዱስ ላይ አንድ የሚል ነገር አለ። ከሳቅ ጥርስ እየሳቀ ልብ ሊያዝን ይችላል የሚል ቦታ አለ መዝሙረ ዳዊት ላይ። እነዛ ሂደቶች ውስጤ ላይ የተፈጠሩ አንዳንድ ነገሮች ነበሩ። ከአንዳንድ ቦታዎች ላይ ያው ይቅርታም የጠየኳቸው ሰዎች አሉ፣ የተለያየ የምጠይቃቸውም ሰዎች አሉ። ስራ ጀምርና እሰራና ጥሩ እየሄደ ድንገት ማቋረጥ ስሜት ይመጣብኛል። ጥሩ የሆነ ቆንጆ የሆነ ፍሬ እያፈራ ወደሆነ ነገር ሊሸጋገር ሲል በቃ ምንድን ነው የሆነ ወይ በሆነ ሰው character ወይ በምናምን በምናምን አመካኝና ብድግ ብዬ ከዛ ቦታ ጥዬ እሄዳለሁ። እነዚህ ነገሮች ተደጋገሙ። የሆነ ነገር ሞክራለሁ፣ አይሄድም ብዙ፣ በአንድም በሌላም ምክንያት የተለያዩ ነገሮች ነው የምሞክረው። ያው ከካሜራ በስተጀርባም የተለያዩ ነገሮች አሉ። ኢቲቪ እኮ ከዛሬ ስንት ዓመት በፊት፣ የዛሬ 12 ምናምን ዓመት በፊት Hello Science የሚባል አንድ ፕሮግራም ሁሉ ሰርቻለሁ ከኢትዮጵያ መምህራን ማህበር ጋር እና
አላውቅም።
ሩቅ ነው እንግዲህ በጣም አሁን። እና Hello Science ከኢትዮጵያ መምህራን ማህበር ጋር የተሰራ ብቻ ምንድን ነው፣ እነዚህ የተለያዩ የሞከርኳቸው የተውኳቸው fail ያደረጉ የሚመስሉኝ ለእኔ ምናምን የተውኳቸው ምናምን ወታደር ቤት ገብቻለሁ እና በጣም በፍጥነት ብዙ ነገሮች ጋር ሄድኩ መሰለኝ። ከዛ እነሱ ነገሮች የሆነ fruit አለማፍራታቸው ምናምን layer ኦች ተደራረቡ ተደራረቡ። ከዛ እያካበትኩ ያለሁት capacity አለ በእርግጥ የሆነ አይነት ነገር ማድረግ የምችላቸው የተለያየ ነገር። ከዛ እነዛ ነገሮች ፍሬ ጠፋባቸው ይመስለኛል። ከዛ ያው ረጅም ስለሆነ ስናሳጥረው ወደዚህኛው ጊዜ ላይ ስንደርስ okay ይህን ሁሉ ነገር ሰራ፣ ፍሬ የለም፣ ህይወት እንደዚህ ነው፣ ልጆችን በደግም ማሳደግ አልቻልክም ምናምን የሚል ክስ ጭንቅላቴ ውስጥ በጣም ከሆነ ጊዜ ጀምሮ በጣም ራሴ ላይ ይመላለስ ጀመረ። ከዛ በቃ ትንሽ ላስታምመው ላስታግሰው ሞክሩ። ከዛ ያ ራስ ላይ የሆነ ጉዳት የማድረስ ስሜትም ብቅ ይላል አንዳንድ ጊዜ፣ አንዴ ምናምን እላለሁ። አንድ ቀን የዛን ቀን ከመሆኑ በፊት ማለት ነው፣ ሌሊት ላይ በቃ physically appear ያደረገ አንድ ነገር በቃ last በቃ ምንድን ነው ከዚህ በኋላ ምን ህይወት አለ ከዚህ በኋላ? ትናንሽ ልጆች ምናምን አሁን የምታያቸው አልፈው ሄዱ እኮ የትና የት፣ አንተ እዚሁ ስራ ላይ ቆየህ፣ ምንም ያመጣው ነገር የለም። ስለዚህ በቃ ስላለቀ ለምን ታደርጋለህ እዚህ አይነት ነገር ማለት ነው። Okay እና ይሄ physical የሚመስል ነገር አለ አይደለ? በቃ የሆነ ግብ ግብ ውስጥ የመግባት አይነት ነገር እዚህ ጋ። ከዛ ቀን በፊት እንደዚህ የካ ሚካኤል ጸጥ ጽሞናውን ለመውሰድ ያው የቅዱስ ቤተክርስቲያን ራሱ environment ኡ ያረጋጋሻል ሄደሽ ስትቀመጪ እና እዛ ሄጄ ቁጭ ብዬ እንትን እያደረኩኝ አንድ አባት አየሁኝና ይፍቱኝ አልኩ። መስቀል ተሳለምኩና ጊዜ ስለነበራቸው እዛው ቆመን ነው እንደውም የሆነች ነገር አወራን። እዛ እሱ ጭንቅላቴ ላይ ልክ ያ ግብግብ ውስጥ እያለው ያ ጭንቅላቴ ላይ መጣ። ቅርብ ላደርግ የምችለው ያለው ነገር ልክ ቅድም እንዳልኩሽ ቅድስት ቤተክርስቲያን የካ ሚካኤል እዛ ጋ ሄጄ ቁጭ ብዬ ራሴን ለማረጋጋት እንደሞከርኩት አሁን ወደዛ አይነት ከዛ በቃ እንትኑ pace ኡ ፈጥኗል። በጣም በጣም በቃ የሆነ የመተናነቅ ምናምን አይነት ነገር ውስጥ finally ወደ 10 ጉዳይ ለ11 አካባቢ መገናኛ 49 ሀያት ሀያት ጣፎ 49 ምናምን ምናምን የሚል ድምፅ የረዳት ልክ እዛ ጋር ስደርስ ነው በቃ የነቃሁት። ከዚህ ወጣሁ፣ እዛ ደረስኩ። ምንም ማስታውሰው ነገር የለም ብዬ ምንም። ልክ እዛ ጋር ስደርስ ነቃሁ። ልጁ ሲጣራ ማለት ነው። ገባው ሄድኩኝ። የሚካኤል ቀን ነበረ። ቦታው ጋር እየጠየቅኩ ከዛ ወደ ገብርኤል ምናምን ብቻ ቦታው ጋር ደረስኩ። ከዛ በኋላ ነው ወደ process ኡ እግዚአብሔር እንደዚህ አድርጎ ነው በቃ ያስመለጠኝ ከቦታው ጋር።
እንደው ቴዲዬ፣ አሁን እኛ መቼም የሰው ልጅ ነገ የሚያጋጥመው አይታወቅም አይደለም። ሰው ፊት ለመቅረብ እንዴት ወሰንክ? እንዲሁ ከየት አገኘኸው ጥንካሬውን? እስቲ ንገረን።
የሚገርምሽ ሙሌ፣ ያቺ moment ማለት በጣም ለእኔ እኔ አንዳንዴ ሳስበው ራሱ ከዛ ከሆነ በኋላ ራሱ ያ moment ማለት በቃ ለእኔ የመጨረሻው በህይወትና በሞት መካከል ያለች የመጨረሻ መስመር፣ አንዳንድ ጊዜ ፈረንጆቹ razor edge ይሏታል፣ የምላችሁ ጠርዝ ናት። በቃ የሆነች ነገር ወይ ወደዚህ እሄዳለሁ ወይ ወደዚህ እሄዳለሁ። ሁለቱ ነበር መወሰን የነበረብኝ። ምንድን ነው የሆነው መሰለሽ? ከዛ በፊት አንድ ሳምንት ቆይቻለሁ፣ አንድ ሰባት ማለት ነው ጸበል ላይ። እና ከገባው በኋላ ለውጥ አየው። አሁን ለውጥ ካየው በኋላ ደግሞ ልክ 7 ቀን ሊሆነኝ አንድ ቀን ምናምን ሲቀረው ወደኋላ ብዙ ነገር ይጎትተኛል። የቤተሰብ ጉዳይ አለ፣ ፋይናንስ አለ፣ የተለያዩ ነገሮች አሉ። ያው እዛ ላይ እንደገለጽኩት ማለት ነው። አሁን ልመለስ ወይስ ልቀጥል? ምንድን ነው ማድረግ ያለብኝ? ያው መንፈሳዊ ቦታ ላይ ነኝ ያለሁት። ጸለይኩ፣ ከእግዚአብሔር ጋር ተነጋገርኩ። ምንድን ነው ማለት፣ ምን ላድርግ? ይህም ብቻ ነው ጠይቄ ተኛው። ከዛ next day ተነሳው፣ ማድረግ ያለብኝን በሌሊት ነው የምነሳው። ሄድኩኝ፣ መጠመቂያ ቦታ ሄድኩኝ፣ ተጠመቅኩ። ከዛ ጸሎት ማድረግበት ቦታ ለጸለይኩ። ከዛ በኋላ ጸበል የምጠጣባት ቦታ ጋር ደግሞ አለች ሄጄ የምቀመጥባት፣ እሷ ጋር ቁጭ ብዬ ልመለስ ልሂድ ልመለስ ልሂድ ስል ሳስብ የ social media account ኦች አሉኝ። አንደኛው ከ200,000 ያለፈ ምናምን እና በቃ ለምን ሰው መጠየቅ ያለብህ፣ እኔ ደግሞ እንደዚህ አይነት ልምድ የለኝም። ያንቺን አውቅሻለሁ፣ አያትዬን አውቃለሁ፣ ሌሎች አውቃለሁ አይደለ? እንደዚህ ነው እንደዚህ ነው ብዬ አልጠይቅም። እንደዚህ አይነት ሁኔታ ላይ ነኝ ብዬ personally አልጠይቅም። አንዳንዴ ሰዎች በተለያየ መንገድ ያደርጉልኛል፣ እንደዚህ ያደርጋሉ፣ የሚያውቁ አለ፣ ዝም ብሎ ሳልጠይቅ። እና ይሄ experience ስለሌለኝ በቃ ግን አሁን ይሄን ልድፈር አልኩ። በቃ
ጠየቅክ እኮ እግዚአብሔርን፣ መልሱን ሰጠ፣ ወሰንክ።
ይኸው አፌ ቁርጥ ይበልሽ እንዳልሽ።
በእውነት እኔ ልንገርህ አይደለ፣ በእምነት ጉዳይ ላይ በጣም ማመንህ ነው ያዳነህ አይደል ቴዲዬ?
ማመን ማመን ትልቁ point። እግዚአብሔር ይመስገን። በነገራችን ላይ ይህን ሁሉ የምናወራውን ነገር እኔ ከኔ አቅም ምናምን ሁሉ ተጠቅልሎ እግዚአብሔር ክብሩን ይውሰድ።
የመጀመሪያ social media ላይ እንደዚህ ሆኛለሁ እና ወገኖቼ እርዱኝ ብለህ ስትወጣ ምላሹ በጣም ፈጣን ነበረ። የአድናቂዎች፣ የወዳጆች። አንተስ ምላሽ ምንድን ነው?
Wow, እኔ wow nice ከማለት ውጭ የዛን ጊዜ ብል ኖሮ እንደዛ ደስ ይለኝ ነበር፣ ግን መቼም የነበርኩበት condition ነው። ግን አሁን እስቲ አንድ ምላሽ ለመስጠት እንደው ከገለጸልኝ ብዬ አንድ ያዘጋጇት ነገር አለች።
በእውነት? ውይ በጣም ደስ ይላል። እሺ።
Surprise ላድርጋችሁ
እንዴ አድርገን።
እሺ፣ ላምጣት።
ይሄ በጣም ደስ ይላል። እሺ እንግዲህ ያው ወዳጆቼ እንዴ እስቲ ኢትዮጵያውያኖች፣ ኤርትራውያኖች ስላሳያችሁን ፍቅር እናመሰግናለን።
ይነበባል።
ቴዎድሮስ እና ቤተሰቡ እሁድ ቤት በእኛ ቤት
በእኛ ቤት ኢቢሲ።
እንግዲህ አድናቂዎቹ የቴዲዬን ፍቅርና ምስጋና ተቀበሉ። ቴዲዬ ለአንተ ይገባሃል። መቼም የሰው መውደድ እግዚአብሔር ነው የሚሰጠው ቴዲዬ። እና እነዚህ ወዳጆችህ ጓደኝ ሁሉ ሰው ተጨንቆልሃል። ይሄን ያህል ሰው ይወደኛል እንዴ ሁሉ ብለሃል። መቼም እርግጠኛ ነኝ።
በእውነት በቃ ከፍቅር የመነጨ ነው። ትልቅ ስላሳያችሁኝ ፍቅር፣ ያው እዚህ ጋርም እንደተቀመጠው ኢትዮጵያውያን፣ ኤርትራውያን ስላሳያችሁኝ ፍቅር ለእኔ ብቻ አይደለም ለቤተሰቦቼ፣ ለልጆቼ በፍጥነት ነው። በጣም በጣም እውነት አንዳንድ ጊዜ ቃላት ራሱ በእውነት የነበረው ርብርብ፣ አይዞህ፣ በርታ፣ ወደፊት፣ እኔ በጣም በጣም በዚህ አቅጣጫ
Social media ላይ ያለው negative ነገርን የቀየረ ክስተት ነው የሆነው አይደለ? አሉ ጥሩ ጥሩ ሰዎች አሉ።
በጣም።
በጣም።
በጣም። እና በእውነት በጣም ነው የማመሰግነው። በጣም በጣም ስላሳያችሁኝ ፍቅር እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ። በጠራችሁት በለመናችሁት ነገር ሁሉ ከእናንተ ከጎናችሁ ይቁም። ዛሬ ደግሞ እሑድን በእኛ ቤት ይኸው፣ እሑድ ቤት በእኛ ቤት ይኸው።
ኬኩ ይቆረሳል።
አዎ፣ ይቆረሳል።
እሑድ ቤት በቴዲ ቤት እየዘየረ ነው፣ ቀጥሏል። እንግዲህ ኬክ እየተበላ ነው።
እየተዘየረን ነው።
እስቲ ቀጥይ፣ እስቲ እኔ ልብላ፣ አንቺ ጠይቂ ሀያትዬ።
እስቲ።
የመጀመሪያው ነገር እንግዲህ በተለያዩ ሚዲያዎች ላይ ነው መድረክ ላይ የምናውቅ ቴዲ፣ እና ከዛም ባለፈ የካሜራ ባለሙያ እንደሆንክ፣ እንዲሁ editor ም እንደሆንክ፣ ፊልሞችም ላይ እንደተሳተፍክ ሰምተናል። እና የትኞቹ ላይ ፊልሞች ላይ ይሆን የተሳተፈው እያልን ነበረ።
ለምሳሌ ስደት የሚል ፊልም ነበረ። Editing እኔ ነኝ የሰራሁት። ሌላ ባለቁልፏ የሚል ፊልም፣ እሱ ላይ አሁን በካሜራም በ editing ም ተሳትፌያለሁ። እዛ ላይ እኔ ነኝ የሰራሁት ካሜራውንም editing ኡንም። በክሊፕ እነ አበባ ደሳለኝ ተረት ተረትን፣ አበብዬ በጣም ነው የምወዳት።
ቴዲ መድረክ ሲመራ ቅልል አድርጎ ነው የሚመራው እና ለዚህ ነው የሚያምርለት ይላሉ። እኔ ደግሞ ቀናለሁ። መድረክ መምራት አልችልበትም። በእውነት የምሬን ነው የምልህ።
ያሰመርሽው።
እንዴት ነው ወደ መድረክ መምራቱ የገባኸው?
የተጀመረው መሰለሽ፣ ዘምቼ ነበረ የኢትዮ ኤርትራ ጦርነት ጊዜ በ90 ዓመተ ምህረት ማለት ነው። ከዛ እዛ ሰለጠንን መጀመሪያ የተለያዩ ነገሮች፣ ከዛ በኋላ አሰልጣኝነት ሰለጠንኩኝና አሰልጣኝ ሆንኩ በአጋጣሚ። እዛ ምን አለ፣ ተሃድሶ የሚባል ነገር አለ የሚዘጋጅ ለጦር ሰራዊት፣ ለጦሩ በየጊዜው የተለያዩ የሚዘጋጁ ነገሮች አሉ። እንደዚህ get together something በቃ እንለዋለን፣ እንጨፍሯለን፣ አዎ ድራማ እናዘጋጅ፣ የተለያዩ ነገሮች አሉ፣ መድረክ ይዘጋጃል። እዛ መድረክ ላይ እንዴት ተገጫጭቶ እዛ ጋር እንደደረስኩ አላውቅም። ደርሻለሁ ብቻ። ስደርስ አጠገቤ ማንን አገኘው? የአለባቸው ተካ ወንድም ወንዲፍራው ተካ የሚባል፣ ከእሱ ጋር ተገናኘን። He's talented፣ በቃ ከወንድሙ የወረሰው ነው መሰለኝ። የሆነ ነገር guide አድርገን የሆነ ነገር እንላለን፣ እንፈጣጥርና እናቀርባለን። ወደዱን ሰራዊት እዛ ተወደድን። በቃ እንትን ካለ እንዴ ቴዲ እና ወንድፍራው ይባላል። እየሄድን ፕሮግራም እናቀርባለን፣ እዛ እንትን እናደርጋለን። ከዛ ቆይቶ ደግሞ ሚዲያም ተቋቋመ። ከዛ ጋዜጠኞች ማን ነው የሚመጡ ጋዜጦች አሉ በየጊዜው እየወጡ፣ እነዛን ጋዜጦች ጨምቀን analyze አድርገን ምናምን entertain በሚያደርግ መልክ ለሰራዊቱ መልሰን እናቀርባለን። መሰረት እዛ ጋ ተጣለ በቃ።
ስለዚህ ወደዛ ታደላለህ ይመስላል። ከንግግሩ አይመስልሽም?
ሌላው ደግሞ ቅድም ስትጠቅሰው የነበረው በጣም የሚገርመው ነገር ነፃነት ነው። መድረክ ላይ ስትሆን ያለህ ነፃነት፣ ሰው like ቤቱ ሆነ አጠገቡ ሆነ እንደምታወራው የምትገልጽበት መንገድ በጣም ቅልል ያለ ነው እና ከልምድ ነው የመጣው፣ ከትምህርት ነው የመጣው፣ ከምንድን ነው ያ ነፃነት የመጣው፣ ከቤተሰብ እንዴት ነው እያልን ነበረ።
እሱ character ይመስለኛል። ግን የሚገርምሽ አሁን ሁለት አይነት character እንዳለኝ ይነግሩኛል ሰዎች ብዙ ጊዜም። ልክ ካሜራ ሲበራ የምታገኙ ቴዲ እና ካሜራ ከጠፋ በኋላ ከወረደ መንገድ ላይ ወይ ቤት ምናምን የምታገኙ ቴዲ ደግሞ ሌላ ሰው ይሆናል። እዛ ጋ ግን ምንድነው በቃ እኔ genuine ይሄ ደስ ይለኛል፣ ከሰው ጋር መጫወት ምናምን፣ እና ልክ እዛ ጋር ስገባ ሁሉም ሰው አጠገቤ እንዳለ ካሜራው ምኑም ነው የማስበው። ከዛ ካሜራ ፊት መቆሙ ምናምን ደግሞ ራሴ ካሜራማንም ስለሆንኩኝ አያስደነግጠኝም መሰለኝ። እሱም ረዳኝ መሰለኝ። ከዛ በኋላ ደግሞ ያው practice፣ የምር የምሬ ነው practice የማደርገው ማለት ለአንድ ቀን።
መስታወት ፊት ምናምን ነው ብዙ ሰው የሚያደርገው። እንደዛ ታደርጋለህ?
መስታወት ፊትም ዝም ብዬም ምናምን በቃ ከዛ ድምፅ እንትኑን ሰማዋለሁ መልሱን። ማለት አሁን ብዙ ጊዜ እንትን እንደዚህ audience ያላቸው show ዎች እንደውም በጣም ደስ ይለኛል እና የጭብጨባው ምናምን እየሰማሁት ነው።
የወታደር ቤቱን ሀሳብ ደጋግመህ እያነሳ ነበርና እንደው ተመልካች ምን ይለናል፣ በምን ምክንያት ዘመተ የሚለውን ነገር ካልነገርከን እንዴት ነው የሚል ጥያቄ ይኖረዋል እስካሁን እያዳመጠ።
እውነት ነው። ያው እንደ ማንኛውም ልጅ ዩኒፎርሙ ነው ልጅ።
ይህ ጥሩ መልስ ነው።
ግን ብዙ እንትን ነበረኝ የዛን ጊዜ የተወሰኑ፣ ከዛ በፊት እንደውም ከመሄዴ በፊትም የቲያትር ክበቦች ነበሩ። ነጸብራቅ የሚባል የቲያትር ክበብ ነበረ። ያው የ mini media በትንሽ በትንሹ የምንሳተፍባቸው ነገሮች አሉ አይደለ? እነዛን ነገሮች ነበሩ ልምዴ እና ከቤቴ መውጣት ምናምን freedom ኡ ምናምን ነበረኝ እና እሱም exposure ነበረ። ከዛ ወኔ ነው በቃ ማለት የምልሽ ይሄ የእንትኑ ወኔ የልብሱ ምናምን ጥንቅቅ ማለት ስርዓት ምናምን። ከዛ ግን ህይወቴን እንዴት shape እንዳደረገው ልነግርሽ አልችልም።
በሌላ ሙያም ሆነ በአንተ ሙያ ሆነ እንደዚህ አይነት ውጣ ውረድ ሲያጋጥመው፣ በተለይ የውስጥ ትግል፣ በተለይ ለወጣቱ በአሁኑ ሰዓት ትግል ላይ ላለው ምን ትላለህ እስኪ?
እኔ እምለው ነገር ምንድነው፣ check እንደራረግ። መጀመሪያው እሱ ነው ማለት ይሄ እንዴት ነህ፣ እንዴት ነሽ፣ ደህና ነህ ወይ ቀላል ይመስላል፣ ግን እንትን ያደርጋል አለ። ቅድም መጀመሪያ ላይ እንዳልኩሽ ነው። ጥርስ ይስቅና አንዳንድ ጊዜ ልብ ያዝናል። ከመደራረቡ በፊት ቆም ማለት አለብን፣ ማሰብ አለብን። ከዛስ ከተደራረበን በኋላ እርዳታ ለመጠየቅ hesitate እንትን ውስጥ መግባት የለብንም። እርዳታ ስንል የገንዘብ ጉዳይ ብቻ አይደለም። እንደዚህ አይነት እኮ ነገር እያሳለፍኩ ነው፣ ምን ይመስልሻል ማለት አለብኝ። ጠጋ ብዬ ላንቺ እንዲህ አይነት እኮ ነገር አለ፣ እንደዚህ አይነት ስሜት እየተሰማኝ ነው፣ ምንድን ነው ብል ውይ ይሄ እኮ ሌላም ሰው የሚሰማው ነው የሚል መልስ ራሱ ቀላል አይደለም። አንዳንድ ጊዜ አንዳንድ የሚሰሙን ስሜቶች እኛ ብቻ የሚሰማን፣ አንዳንድ የሚደርሱ ችግሮች እኛ ላይ ብቻ የደረሰ ችግር የሚመስሉን ነገሮች አሉ። ለሌላ ሰው ግን ስናገረው ወይ ይሄ እኮ normal ነው፣ በዚህ ብታደርገው እንዲህ ብታደርገው፣ በዚህ ብታደርገው እንዲህ ብታደርገው የሚል መፍትሄ ይኖራል። መፍትሄ አይጠፋም። ከዛ ሌላው ደግሞ የሆነ ነገር ሲኖር መመካከር፣ እኔ እገሌ እንዲህ ትለኛለች፣ እንዲህ ብላት እንዲህ ትለኛለች ምናምን ከመባባል መቼም አንዳንዴ እውነት ነው ሁሉን ነገር አውጥቶ ላይነገር ይችላል ለሁሉም ሰው። ግን እንደው አንድ ጓደኛ ይኖራል። ጓደኛ አለ ጓደኛ ለዛ ሰው ሄዶ መተንፈስ፣ ለቤተሰብ መተንፈስ፣ ወጣቶች፣ ልጆች፣ ተማሪ ለቤተሰብ ከቤተሰብ ጋር ከሚቀርቡት ከአንድ ቤተሰብ አካል ጋር ለወንድም፣ ለእህት፣ ለእናት፣ ለአባት።
ቴዳዬ አሁን በጣም ደህና ነህ፣ ደስ ብሎናል ደህና ስለሆንክና እንደው በምን እናገኙ የሆነ አሁን ቴዲን እያልን ነበረ። ምን እያሰብክ ነው?
ጥሩ ጥያቄ ነው ሀይዲ።
በጣም።
ቀጥሎ በምንድን ነው የምናገኘው?
አዎ እንግዲህ ቅድምም ትንሽ ፍንጭ እንደሰጠሁት ወይ suspense ላድርግባችሁ፣ suspense ላቆየው።
ጠብቁ፣ ትንሽ ንገርና።
እንግዲህ እግዚአብሔር ድጋሜ ድል እንደሰጠው፣ ድጋሜ chance እንዳገኘ ሰው እንደገና አምላክ እግዚአብሔር ረድቶኝ ተመልሼ እንዳልኩሽ ቅድም YouTube channel አለኝ፣ 200
60
ይደርሳል፣ 20 ታይቶሽ በቅርብ ነው የሚደርሰው። እና እሱ ላይ አንዳንድ ነገሮችን ከአሁኑ እያሰብኩበት create እያደረግን፣ ቅድም እንዳልኩሽም የሚያግዘኝ ወዳጅ አለኝ፣ mentor ም እያደረገኝ ያለው ኤቢ፣ ከእሱ ጋር ሆነን content ኦች create እያደረግን ነው። የአንዱ content ምንድን ነው? እያለፍኩበት just simply ስመጣ የመጣሁበት ነገር አለ። እንዳልሽው ቅድም በዚህ አቅጣጫ ብዙ ነገር አለ። አሁን ራሱ ገና ምንም ነገር ሳላደርግ DM የሚያደርጉልኝ በጣም በርካታ ሰዎች አሉ። ከዚህ ጋር በተያያዘ እንደዚህ አይነት ነገር አሁን እኔ ራሴ ትንሽ stable መሆን ስላለብኝ ማለት የሆነ አይነት ማገገሙ ምናምን መኖር ስላለበት respond አላረኳቸውም፣ እንዲህ ነው አላልኩም፣ እንዲያ ነው አላልኩም። ግን አሉ እንዳልሽው በዚህ አይነት ነገር ውስጥ ብዙ እያለፉ ያሉ የተለያየ አይነት መንገድ። ስለዚህ በሱ አይነት መንገድ እና ከዚህም በፊት ደግሞ ፕላን አድርጌ ቀርጫቸው የነበሩ ስራዎች አሉ፣ የተለያዩ ስራዎች፣ እነሱን የመቀጠል እነሱ ላይ የመስራት ሀሳብ አለኝ። ከዛ ውጭ ደግሞ እኔ ይሄኛው አሁን ትንሽ serious ም ነገር ሊሆን ይችላል አይደለ? እኔ ደግሞ nice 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 በማለት ነው አንድ ምንድን ነው እሱ ካላልኩ እንግዲህ እንዴት ነው የሚሆነው ልልም እችላለሁ። እና ወደ game ኡ ይሄ መዝናኛው ገብቶሻል። ደግሞ life መዝናኛ ብቻ አይደለም። በእርግጥ በዛም የሆነ ነገር ታደርጊና እዚህ ጋር ደግሞ እሱም አይነት ሀሳቦች አሉ። እንግዲህ ይሄ ሁሉም የሆነው እግዚአብሔር ሲፈቅድ ነው። እኔ ግን ያው ሰው ያስባል እግዚአብሔር ይፈጽማል ነው። እኔ ውስጥ እንደዚህ አይነት ሀሳቦች አሉ። Tube ኡ ያው ቴዲኤል Tube ነው ይታወቃል። እና እሱ ጋራ እንደዛ አደርጋለሁ። ዘመኑ ደግሞ የሚፈቅዳቸው ነገሮች አሉ አይደል? ቲክቶኩ አለ፣ እንትኑ አለ። በጣም ደጋግ ኢትዮጵያውያን በጣም ኤርትራ ሁሉ ደጋ አሁን የሚጠብቀኝ ብዙ ሰው እንዳለም በደንብ ተረድቻለሁ። አሁን ያን ጉዞ ለመሄድ በጣም በቃ እንትን እያልኩ ነው።
እያሟሟክ ነው።
አታይም? እንደዚህ እንደዚህ
ወደ እንትኔ ልገባ ነው አሁን እንዳታቋርጭ፣ ወደ ስጦታው ልገባ ነው። ያው እንግዲህ ዋናው የዛሬው አመጣጣችን የኢቢሲ ስጦታ ልኳል እና ስጦታው ሚስጥር አድርጌ መቼም ሚስጥር አልችልም መጠበቅ፣ እስካሁን ቆይቻለሁ። ከዚህ በኋላ ታቋርጭ እና ያው ኢቢሲ እንደምታውቀው በማህበራዊ ጉዳዮች ላይ ብዙ ቆየ እንትን አለው፣ ተሳትፎ አለው። ስለዚህ ስጦታው ምንድን ነው ቴዲዬ? አንተ በተመቸህ እና በተዘጋጀህበት ሰዓት ኢቲቪ እጁን ዘርግቶ ስራ እንድትጀምር ስጦታ አቅርበዋል። አንዴ ጭብጨባ።
ይሄ ነገር prank አይደለም አይደል?
በፍጹም አይደለም ቴዲዬ። የኢቢሲ ስጦታ ናና ስራህን ready ስትሆን ጀመር ብሏልና እንኳን የሙያ ባልደረባችን ሆንክ።
Thank you, thank you, thank you, thank you, thank you። Wow፣ ያው ተነስቻለሁ። በጣም
ደስ ይላል። በቃ ደስታው እስካሁን ቻልኩ። ከአሁን በኋላ ከዚህ በኋላ መቻል በጣም ተደስተናል እኛ ራሳችን።
እንዴ እኔ ራሴ
ይኸው ነው እንግዲህ እግዚአብሔር ሲያሰካካው የሆነው ቴዲዬ። ያው መምጣት አይቀርም፣ ወደ እሑድ ቤትም መምጣት አይቀርም።
እንዴ።
እጅግ በጣም ነው የምናመሰግነው በእውነት።
ኢቢሲ በእውነት ለእኔም ትልቅ እድል ነው ይሄን መስማት ራሱ ለእኔ በእውነት።
ሰው ያስባል እግዚአብሔር ይፈጽማል ነው አይደል ቴዲዬ? ተባረክልን።
በጣም በጣም
አሁንም አብዝቶ ጤና ይስጥ ቴዲዬ። እሺ፣
አሜን አሜን። Thank you በጣም thank you, thank you። Wow፣ hug በጣም ነው የምወደው።
እኔም እወዳለሁ። ስለዚህ አንላቀቅም።
ግማሹ የፈውስ አካል ነው በእውነት ሰዎች hug hug።
Thank you በጣም። እኛ እውነቴን ነው የምልህ እንዴት አይነት ደስታ የተሰማን ስጦታው እና
Thank you በጣም wow፣ thank you, thank you። Management ኡን በሙሉ፣ ኢቢሲዎችን በሙሉ፣ ተመልካቾቻችሁን በሙሉ በጣም excited ሆኛለሁ። ደግሜ በጣም አመሰግናለሁ። የሰማሁት ስጦታ፣ የተሰጠኝ የሰማሁት ዜና በጣም ከፍተኛ ነው። በጣም በጣም ነው የማመሰግነው። እሑድ ቤቶች በጣም በእውነት እሑድ ቤት በእኛ ቤት ዛሬ እንግዲህ ይህንን ነገር ስላደረጋችሁ፣ ስለነገራችሁኝ ዜና፣ ስላጫወታችሁኝ እንትን ይሄ ራሱ አንድ therapy ነው በነገራችን ላይ። እና በአጠቃላይ ግን እንደው ከመጀመሪያው ጊዜ ጀምሮ ያንን ነገር reveal ከገለጽኩበት ጊዜ ጀምሮ በተለያየ መንገድ በተለያየ ርብርብ የሚገርምሽ ከ5 የኢትዮጵያ ብር ጀምሮ፣ ማለት ይሄ ከፍቅር የመነጨ ሲሆን ሳንቲሙን አይደለም የምታየው። አሁን ይህን ብልክለት ምን ያደርግለታል አይደለም። ያንን የሚያስገድደው ምንድን ነው? ፍቅር ነው። ፍቅር የትኛውንም ይሄ መጠን ምናምን አይደለም። Just የሆነ ነገር contribute እንድታደርጊ ግን ይገፋሻል። ደግነት ያላቸውን ቃላት እንድትሰነዝሪ ይገፋሻል። ፍቅር ሲኖር መልካምነት፣ አይዞ በርታ ለማለት ስለሆነው ስለተደረገው ነገር በሙሉ በሙሉ እኔ አቅም የለኝም እንደነገርኳችሁ። እግዚአብሔር ግን አቅም አለው። ፈጣሪ አቅም አለው። የሁላችሁንም ጉዳይ የሚያውቅ እሱ እንደደረሳችሁልኝ ይድረስላችሁ። በድጋሚ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በዚህ ሁሉ መካከል አብራችሁ ለተጓዛችሁ፣ በዚህ የፈውስ በዚህ የድህነት መንገድ ሁሉ አብራችሁ ለነበራችሁ በሙሉ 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 አሳስቧችሁ አስባችሁና ሸክሜን ተሸክማችሁ ያን በጣም ከባድ የነበረውን ሸክሜን ዛሬ ቀሎ ይኸው እየሳኩ እየተጫወትኩ ከእሑድ ቤቶች ጋር እንደዚህ ተቀምጬ ለዚህ በቃሁ። በጣም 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 አመሰግናለሁ። እግዚአብሔር